ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ተምሩ ገዳንን። የዛሬ መጋቢት 21 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የሸንኮራው ጥቃትን በተመለከተ ተጨማሪ መረጃዎች ወጡ። ክልሎች መግለጫ ወጥተዋል። የሩሲያና ቻይና ጥምረት፣ ትኩረት ያጡት የዋግ ተፈናቃዮች፣ የሽብር ቡድኑ አመራር፣ የጓዳ ድርድርና የኤታማዦር ሹሙ ጉዞ፣ ኢትዮጵያ ፊቷን ወደ ቻይና ማዞር፣ የHR ጉዳይ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በትላንትናው ዕለት ከኦሮሚያ ክልል በሚያዋስነው የአማራ ክልል በምንጃር ሸንኮራ የኦሮሚያ ክልል ጥምር ኃይል ጥቃት መሰንዘሩ ተገለጸ። የኦሮሚያ ክልል መግለጫ አውጥቷል። በጥቃቱ የመከላከያ ሰራዊት አባላት ጭምር መገደላቸው ታውቋል። በአማራ ክልል በምንጃር ሸንኮራ ወረዳ ትላንትና የኦሮሚያ ክልል ጥምር ኃይሎች ናቸው የተባሉና ጥለውት ከሄዱት መረጃ ማግኘት እንደተቻለው የኦሮሚያ ልዩ ኃይል፣ የኦሮሚያ ሰላም አስከባሪ ሚሊሻና የኦነግ ሸኔ ወታደሮች በጋራ በተደራጀ መንገድ ከቀኑ 10 ሰዓት ላይ በከፈቱት ጥቃት በነዋሪዎች፣ በአካባቢው ሚሊሻዎችና ፖሊሶች ላይ ብቻ ሳይሆን በመከላከያ ሰራዊት አባላት ላይ ጭምር ጥቃት መፈጸማቸው ታውቋል። የኦሮሚያ ክልል የጸጥታ ኃይሎች ጉዳት እንደደረሰባቸው ጠቅሶ መግለጫ አውጥቶ ራሱን ለመከላከል ሞክረዋል። ትላንት በጥቃቱ ንጹሐን ላይ ጉዳት መድረሱና ጉዳት የደረሰባቸው ወገኖች አለመታወቃቸውን ጠቅሰን የዘገብን ሲሆን ጥቃቱን ሲከታተሉ የነበሩ ወገኖች ጥቃት አድራሾቹ ላይ በተወሰደ የመልሶ ማጥቃት እርምጃ ሸሽተው ሲሄዱ የጣሏቸው የተለያዩ አልባሳት፣ በተለይም ታጣቂዎቹ አርገውት የነበረ ኮፍያና ይዘዋቸው ሲንቀሳቀሱ የነበረ ሰነድ በጥቃቱ የመንግስት እጅ ከጀርባ እንዳለበትና የኦሮሚያ ክልል ግልጽ ተሳትፎ እንዳለ የሚያሳዩ መረጃዎች ወጥተዋል። በጥቃቱ ከኦሮሚያ ክልል ሰርተፍኬት የተሰጠው የሸኔ ቡድን አባል፣ የኦሮሚያ ልዩ ኃይል አባላት፣ የኦሮሚያ ሚሊሻዎች የተሳተፉ ሲሆን ጥቃቱን ለማድበስበስ የሞከረው የኦሮሚያ ክልል ማምሻውን ባወጣው መግለጫ ሁለንተናዊ ብልጽግና ጉዟችን በጽንፈኞች ሴራ አይደናቀፍም በማለት ድርጊቱን ለመሸፋፈን ሞክሯል። በምስራቅ ሸዋ ዞን ፈንታሌ ወረዳ ቆርኬ አውራ ጎዳና በሚባለው ልዩ ስፍራ በምንጃር ውስጥ የሚንቀሳቀሱ ጽንፈኛ ኃይሎች በጉዞ ላይ በነበሩት የህዝብ ሚሊሻና የፌዴራል ፖሊስ ላይ ባደረሱት ዘግናኝ ጥቃት የተሰማውን ጥልቅ ሐዘን ይገልጻል። ለተጎጂ ቤተሰቦችና ዘመዶች በሙሉ መጽናናትን ይመኛል በማለት ባወጣው በዚህ በክልሉ መግለጫ ወንድማማችነትና እህትማማችነትን ለማጠንከር ህብረ ብሔራዊ አንድነትን ለመገንባት ከፍተኛ ርብርብ በማድረግ ላይ በሚገኝበት በዚህ ወቅት ይህን መሰል ዘግናኝ ድርጊት መፈጸም የጽንፈኞችን እኩይ ዓላማና ተግባር ይበልጥ አጋልጧል ብለዋል። በአካባቢው ትላንት የነበረውን ጥቃት አስመልክቶ የወጡ መረጃዎች ይፋ እንዳደረጉት ጥቃት አድራሾቹ በተደራጀና በተዘጋጀ መንገድ በተሽከርካሪ በመምጣት በቀጥታ ንጹሐንና የጸጥታ ሰዎች ላይ ጥቃት የከፈቱ ሲሆን ይህንን ጥቃት የኦነግ ሸኔ ታጣቂዎች ብቻ ፈጽመውታል የተባለ ቢሆንም ጥለውት ከሄዱት መረጃ መረዳት እንደሚቻለው የኦሮሚያ ልዩ ኃይልና ሚሊሻ አባላትም በጋራ መሳተፋቸው ታውቋል። ከመተሐራ ወደ ወለንጪቲ ከተማ የሚወስደው አውራ ጎዳና ጥቃቱን ተከትሎ ተዘግቶ የነበረ ሲሆን ትላንት ምሽት 12 ሰዓት ገደማ የመከላከያ ሰራዊትና የፌዴራል ሰራዊት አባላት በአካባቢው ላይ ደርሰው ሁኔታውን ለማረጋጋት መሞከራቸውን ነዋሪዎች እየገለጹ ነው። ወደ ጅቡቲ የሚወስደው አውራ ጎዳና ዛሬ ማለዳ ድረስ ተዘግቶ መቆየቱንና በጥቃቱ ሳቢያ አንድ የመከላከያ ሰራዊት መኮንን ሳይገደል እንዳልቀረም እየተጠቀሰ ነው። በምንጃር ሸንኮራ አካባቢ የነበረው ተኩስ ወደ 5 ሰዓት የፈጀ እንደነበር የወረዳው አስተዳዳሪ የጥቃቱ መንስኤ ግን በመጣራት ላይ ነው በማለት ጥቃቱ በተደራጀ መንገድ የተፈጸመ በከባድ መሳሪያ የተደገፈ እንደነበር ገልጸዋል። አውራ ጎዳና ተብሎ በሚጠራው መንደር ከዚህ በፊት ችግር ያለበት እንደነበር የገለጹ የአካባቢው አስተዳዳሪ የፌዴራል ፖሊስ በቦታው ተገኝቶ የማረጋጋት ስራ ከሰራ በኋላ ጥቃቱ በቁጥጥር ስር መዋሉን አሁንም አካባቢው አስተማማኝ በሆነ የጸጥታ አጠባበቅ ላይ እንደሌለ ተገልጿል። የኦሮሚያ ክልል መግለጫ ጥቃቱን አድርሰዋል ስለተባሉት ወገኖች በስም ከዚህ ቀደም እንደሚያደርገው ኦነግ ሸኔ ብሎ እንኳን ያልጠቀሰ ሲሆን የጥቃት አድራሾችን ማንነት ለመሸፋፈን ሞክረዋል። ትላንት የአካባቢውን መረጃ ምንጮች ጠቅሰን በአማራ ክልል ምንጃር ሸንኮራ ላይ ጥቃት ተፈጽሞ ንጹሐን መገደላቸውን ጠቅሰን ዘግበን እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከጎረቤቷ ዩክሬን ጋር በገባችው ደም አፋሳሽ ግጭት የተነሳም ከምዕራባውያን በተለይ ከአሜሪካና ሸሪኮቿ በኩል ብርቱ ማዕቀብና መገለል እየደረሰባት የምትገኘው ሩሲያ በጦርነቱ ላይ ገለልተኛ አቋም ከያዘችው ከቻይና ጋር በዓለማችን ላይ አዲስ የዲሞክራሲ ስርዓትም እንቀይሳለን አለች። ባልተጠበቀ ሁኔታም ወደ ልዕለ ሀያሏ ሀገር ቻይና የተጓዙት የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቫሮቭ ከቻይና አቻቸው ዋንግ ዪ ጋር በመገናኘት በጋራና ዓለም አቀፋዊ ጉዳዮች በተለይ በአፍጋኒስታን መጻኢ ዕድል ዙሪያ ውይይት አድርገዋል። አንጋፋው የሩሲያው ዲፕሎማት ላቫሮቭ በዚህ እጅግ አስቸጋሪ ባሉት የዓለማችን ዓለም አቀፍ ግንኙነት ዙሪያ አዲስ አሰላለፍ ወይም new order ለመመስረት በሂደት ላይ እንገኛለን። እናንተና መሰል ተከታዮቻችን ጋር ሆነን ዓለም አቀፋዊ ዲሞክራሲያዊ የሆነ የዓለም አሰላለፍን እንገነባለን ሲሉ በቪዲዮ የተቀረጸ አባባላቸው በሩሲያ የውጭ ጉዳይ ሚኒስትር በኩል ተላልፏል። የቻይናው የውጭ ጉዳይ ሚኒስትር ዋንግ ይን የጠቀሰው የአገሪቱ ብሔራዊ ቴሌቪዥን በበኩሉ ቻይና እና የሩሲያ ግንኙነት በአዲስ ምዕራፍ እየተጓዘ ይገኛል። ትኩረታችን አካባቢ ብቻ ሳይሆን ዓለም አቀፋዊ ግንኙነት፣ ዲሞክራሲያዊ ስርዓትን ማስፈን ነው። በቻይናና በሩሲያ መካከል ያለውም ግንኙነት ገደብ የለውም ሲሉ በፕሬዚዳንት ቭላዲሚር ፑቲን እና በቻይናው አቻቸው ፒንግ ከዚህ ቀደም የተንጸባረቀውን አነጋገርን ደግመውታል። ስለ ሰላም ሲባል የምናደርገው ጥረት ገደብ የለውም ያሉት የቻይናው የውጭ ጉዳይ ቃል አቀባይ ዋንግ ዌንቢን በበኩላቸው ስለ ደህንነትም ስለ ጸረ የዓለማችን አምባገነንነትም የምናደርገው ጥምረትም ገደብ የለውም ብለዋል። የሩሲያው ሰርጌይ ላቫሮቭ በአፍጋኒስታን መጻኢ ጉዳይ ለመምከር የቻይና ጉብኝት ማድረጋቸው በምዕራባውያን እይታም ተገለለች የሚል አስተያየት የተጣለባት ሩሲያ አጋር እንዳላት አመላካች ነው ሲል ዘ ዲፕሎማት የተሰኘው ድረገጽ ዘግቧል። ይህ በዚህ እንዳለ ሩሲያና ዩክሬንን ለመሸምገል ምቹ አገር ሆና የቀረበችው ቱርክ ከሩሲያ በኩል ምስጋናም ተሰጥቷታል። የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ ማሪያም ዛካሮቫ ሞስኮ ላይ በትላንትናው ዕለት በሰጡት ጋዜጣዊ መግለጫ በሁለታችን ወገን ገለልተኛ በሆነ መልኩ በመቆም ቱርክ ላሳየችን ላቅ ያለ አቀራረብ የሩሲያ መንግስት ከፍተኛ ምስጋና ማቅረብ ይወዳልም ብለዋል።
በአማራ ክልል ዋግምራ ዛሬም ድረስ ህወሓት በቁጥጥር ስር ካደረጋቸው አካባቢዎች በከፍተኛ ደረጃ በረሃብ የተጠቁና የተጎዱ ተፈናቃዮች ቁጥር እየጨመረ መሆኑ ተገልጿል። በአማራ ክልል ዋግምራ ብሔረሰብ አስተዳደር ዝቋላ ወረዳ በአሸባሪውና ወራሪ ህወሓት ዛሬም ድረስ ከተያዙ የወረዳው አካባቢዎች የሚፈናቀሉ ህጻናት ቁጥር መጨመሩን የጤና ባለሙያዎች ገልጸዋል። በተፈናቃዮቹ መካከል አንዲት እናት እንደገለጹ ከወለዱ ጥቂት ቀናት ቢሆናቸውም ሲሚንቶ ላይ እንደሚተኙ በዝቋላ ተፈናቃዮች ጣቢያ አዋላጅ ነርስ ደርቤ ዱቤ በበኩላቸው 2298 ህጻናት በመጠለያ ጣቢያው እንደሚገኙ ነገር ግን አልሚ ምግብ እንደሌላቸው፣ ተፈናቃዮቹ የሚመጡት በህወሓት ቁጥጥር ስር ካለው የዝቋላ ወረዳ 6 ቀበሌ መሆኑን ገልጸዋል። የዋግኽምራ ብሔረሰብ አስተዳደር ኮሚኒኬሽን ይፋ እንዳደረገው ተፈናቃዮቹ አሸባሪ ህወሓት በቁጥጥር ስር ካደረጋቸው የዝቋላ ወረዳ 6 ቀበሌዎች የሚመጡ ሲሆን ከረድኤት ድርጅቶች ለህፃናቱ አልሚ ምግብ እየመጣ እንደሆነ ቢገለጽም እስካሁን ድረስ ወደ መጠለያ ጣቢያዎች እንዳልደረሰና እርዳታው ለህፃናቱ በአስቸኳይ እንዲደርስ ጥሪ አቅርበዋል። መጠለያ ጣቢያው ንጽህና የሌለው በመሆኑ የውሃ አቅርቦት ችግር እንዳለ፣ ህፃናቱ ለከፋ የተቅማጥ ህመም እየተጋለጡ እንደሆነ የተናገሩት ባለሙያ ከ5 ዓመት በታች ዕድሜ ያላቸው 80 ህጻናት ለከፋ የምግብ እጥረት የተጋለጡ መሆናቸውና ሕክምና እየተሰጣቸው መሆኑን ገልጸዋል። በዝቋላ መጠለያ ጣቢያ የ80 እናቶች የእርግዝና ክትትል እየተደረገላቸው ሲሆን የማዋለጃ ቁሳቁሶችና ግብአቶች በመጠለያ ጣቢያው ባለመኖሩ 7 እናቶች ወደ ሆስፒታል ሄደው እንዲወልዱ መደረጋቸውን የአካባቢው የጤና ኃላፊ ገልጸዋል። ከተፈናቃዮቹ መካከል በቅርቡ እንደወለዱ የሚናገሩት አንድ ተፈናቃይ በወጉ መታረስ ባይችሉ እንኳን ሲሚንቶ ላይ እንደሚያድሩ ለበሽታ እየተጋለጡ መሆኑን ገልጸው በዝቋላ ወረዳ በህወሓት ቁጥጥር ስር ከተያዙ 6 ቀበሌዎች 18,000 ዜጎች መፈናቀላቸውን ጠቁመዋል። በአማራ ክልል የዋግኽምራ ብሔረሰብ አስተዳደር የኮሚኒኬሽን መምሪያ ኃላፊ አቶ ከፍያለው ደባሽ በበኩላቸው በብሔረሰብ አስተዳደሩ ያሉ ተፈናቃዮች ቁጥር ከቀን ወደ ቀን እያደገ በአሁኑ ጊዜም ተፈናቃዮች ቁጥር በብሔረሰብ አስተዳደሩ ከ65,000 በላይ መድረሱን ገልጸዋል። በመካከላቸውም አካል ጉዳተኞች፣ የሚያጠቡ እናቶች፣ ህጻናት፣ አቅመ ደካማ አባቶችና እናቶች እንደሚገኙበት ገልጸው ምንም እንኳን የምግብ እርዳታ ወደ አካባቢው ቢሄድም በቂ ባለመሆኑ በርካቶቹ ለከፍተኛ ረሃብ መጋለጣቸውን ገልጸዋል። ተፈናቃዮቹ የሚሰጣቸውን 15 ኪሎ ግራም ስንዴ በአካባቢው ኤሌክትሪክ ባለመኖሩ ማስፈጨት ባለመቻላቸው ስንዴውን ለገበያ አውጥተው ሽጠው እንጀራ በውድ ዋጋ ገዝተው እንደሚመገቡ ጠቅሰው ረሃብ የለም እያሉ በተራቡ ወገኖች ላይ የሚያሾፉ አካላት ትክክል አለመሆናቸውን ሊያውቁ ይገባል ሲሉ አስተያየታቸውን ገልጸዋል። ረሃቡ ተፈናቃዮችን እያሰቃየ መሆኑን፣ ተፈናቃዮች በቶሎ ወደ ቀያቸው የሚመለሱበት ሁኔታ ወደ ግብርና ስራቸው ካልተመለሱ በቀጣይ ዓመትም የባሰ ቀውስ ሊፈጠር እንደሚችል ከወዲሁ አስጠንቅቀዋል። እንደ ብሔረሰብ አስተዳደሩ ኮሚኒኬሽን ኃላፊ አቶ ከፍ ያለው ገለጻ 16,375 ተፈናቃዮች በመደበኛና መደበኛ ባልሆኑ መጠለያዎች ውስጥ እንደሚገኙ፣ ከ49,000 በላይ የሚሆኑ በዘመድና በተለያዩ ቦታዎች ተጠልለው መገኘታቸውን ገልጸው ከነዚህ ውስጥ 2521 ህጻናት፣ 882 ነፍሰ ጡሮችና 3398ቱ ደግሞ ተማሪዎች መሆናቸውን ገልጸዋል። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ በአገሪቱ ያለውን የረሃብ ችግር ወደ ጎን በማድረግ ረሃቡ ከብቶችን እንጂ ሰዎች ላይ ጉዳት አላደረሰም፣ ከደርግ 1977 ረሃብ የሚለየው በዚህ ነው፣ ለዚህ ደግሞ ትልቅ ስራ ሰርተናል በማለት በገዢው ብልጽግና ፓርቲ ስብሰባ ላይ የገለጹ ሲሆን ፓርቲያቸው በድግስና በተለያዩ ግርግሮች የሚያጠፋው ገንዘብን ከደርግ 10ኛው አብዮት በዓል ጋር በመነጻጸር የሚቀርብባቸውን ቅሬታዎች ለመከላከል ሞክረዋል። ይህ ብሬዲዮ ወቅታዊ መረጃ ምንጭ ነው።
የቀድሞ የህወሓት ኢህአዴግ የውጭ ጉዳይ የጤና ጥበቃ ሚኒስትር፣ የህወሓትም የፖሊት ቢሮ አባል የነበሩት፣ በአሁኑ ወቅት የዓለም አቀፉ የጤና ተቋም WHO ዳይሬክተር የሆኑት ቴድሮስ አድሃኖም የኢትዮጵያና የሩሲያ መንግስታትን በመብት ጥሰት ወነጀሉ። Health Policy Watch ድህረ ገጽ ዛሬ እንደዘገበው በዶሃ ኳታር ጋዜጣዊ መግለጫ የሰጡት ዶክተር ቴድሮስ ለሰብአዊ አገልግሎት ሲባል የኢትዮጵያ መንግስትና ህወሓት መካከል በቅርቡ የተኩስ አቁም እርምጃ መወሰዱ የሚያበረታታ ቢሆንም ላለፈው አንድ ሳምንት ወደ ትግራይ ክልል የተጓጓዘ አንዳችም እርዳታ የለም። 6 ሚሊዮን የሚቆጠር የትግራይ ህዝብ በዘመናችን በዓለማችን ረጅም ለተባለ ጊዜያት ከ500 ቀናት በላይ በኢትዮጵያና በኤርትራ ኃይሎች ማዕቀብ ተጥሎበታል። እያንዳንዷም ሰዓት በረሃብ ለሚንገላታው፣ ከሞት አፋፍ ላይ ለሚገኘው የትግራይ ህዝብ ወሳኝነት አለው በማለትም የኢትዮጵያ ማዕከላዊ መንግስትና የኤርትራ ማዕከላዊ መንግስትን ዶክተር ቴድሮስ አድሃኖም ወንጅለዋል። የዩክሬንና የሩሲያ ግጭትን በተመለከተም ሩሲያ የዩክሬን ግዛትን ወራለች የሚል አቋም ያንጸባረቁት ዶክተር ቴድሮስ በዚህ ጦርነት ላይ በዓለም አቀፍም ህግጋት ጥበቃ የሚደረግላቸው የጤና ተቋማት በሩሲያ ወታደሮች እንዲወድሙ መደረጋቸው ተቀባይነት የለውም፣ ጦርነቱን በአስቸኳይ ሊቆም ይገባል ሲሉ መናገራቸውም ተስተውሏል። በተለያዩ አጋጣሚዎችና መድረኮች ላይ በኢትዮጵያ ውስጥ የደረሰውና እየደረሰ የሚገኘው ሰብአዊ ቀውስን በአጠቃላይ ከመግለጽ የአማራና የአፋር ክልል ህዝብ ስቃይንና መከራውን ከመናገር ወደ አንድ አካባቢ ብቻ ያጋደለም አስተያየት በመስጠትም የሚታሙት ዶክተር ቴዎድሮስ አድሃኖም የአሸባሪው ህወሓት የውጭ ግንኙነት ክፍልን በመስራት አሜሪካን በኢትዮጵያ ላይ ለመጣል ያቀደችው HR 6600 እና S 3199 የተባሉት ረቂቅ ህጎችን እንዲተገበሩ ግፊት የሚያደርጉ የህወሓት የቅስቀሳ ክፍል አካል ተደርገውም ተወስዶባቸዋል። ወደ ትግራይ ክልል በየብስም የሚጓጓዘው የሰብአዊ እርዳታ አቅርቦትም የተቋረጠው በአሸባሪው ህወሓት በአፋር ክልል ውስጥ ባደረገው ዳግም ወረራ ምክንያት በመሆኑ ህወሓት አካባቢውን በአስቸኳይ ለቆ እንዲወጣም የማዕከላዊ መንግስቱ ኮሚኒኬሽን መስሪያ ቤት በትላንትናው ዕለት ዓለም አቀፍም ልመና ማቅረቡን መዘገባችን ይታወሳል።
ኢትዮጵያና ኬንያ የምስራቅ አፍሪካ ተጠባባቂ ኃይልን ለማጠናከር ስምምነት ማድረጋቸው ተገለጸ። መንግስት ከአሸባሪ ህወሓት ጋር የጓዳ ድርድር ያደርግበታል በሚባለው በኬንያ የተፈጸመ ስምምነት ነው። ኢትዮጵያና ኬንያ በሰላምና ደህንነት ለመተባበር የሚያስችል ምቹ ሁኔታና እድል አላቸው ሲሉ የመከላከያ ሚኒስትር ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ዛሬ በኬንያ በተገኙበት ወቅት ገለጹ። የኬንያ ጦር ኃይሎች ጠቅላይ ኤታማዦር ሹም ናይሮቢ ውስጥ ከኬንያው ኤታማዦር ሹም ጀኔራል ሮበርት ኪቢቺ ጋር ባደረጉት ምክክር ሁለቱ ሀገሮች በሁለትዮሽ በአካባቢ የጸጥታ ጉዳይ ላይ ለመተባበር መስማማታቸው ተገልጿል። ኢትዮጵያና ኬንያ አባል የሆኑበትን የምስራቅ አፍሪካ ተጠንቀቅ ኃይል East African Standby Force ለማጠናከር በግንባር ቀደምትነት ለመስራት ፊልድ ማርሻል ብርሃኑ ጁላና ጀኔራል ኪቢቺ መስማማታቸውን በኬንያ የኢትዮጵያ ኤምባሲ በማህበራዊ ገጹ ጠቅሷል። ኢትዮጵያና ኬንያ በሰላምና ደህንነት እንዲተባበሩ የተመቻቸ ሁኔታና እድል እንዳለ የተገለጸ ሲሆን በኬንያ የኢትዮጵያ አምባሳደር ሆነው በማገልገል ላይ የሚገኙት መለስ አለም በውይይቱ ላይ ጀኔራሉን ካጀቧቸው ሌሎች የኢትዮጵያ የጦር መኮንኖች ጋር ተገኝተዋል። የጠቅላይ ሚኒስትር አብይ አህመድ መንግስት ዛሬም ድረስ ይፋ ያላደረገውና በቀድሞው የናይጄሪያ ፕሬዝዳንትና በአፍሪካ ቀንድ በኢትዮጵያ ጉዳይ ልዩ መልእክተኛ የሆኑት ኦሉሴጉን ኦባሳንጆ አማካኝነት በኬንያ ፕሬዝዳንትና በአሜሪካ መንግስት ባለሙያዎች በጓዳ ይደረጋል ስለተባለው ድርድር ዛሬም ድረስ በይፋ የገለጸው ነገር ባይኖርም ፊልድ ማርሻሉ የኬንያ ጉዞ ከዚህ የጓዳ ድርድር ጋር ይያዝ አያያዝ ለጊዜው የታወቀ ነገር የለም። በኬንያ የኢትዮጵያ አምባሳደር ተደርገው በቅርቡ የተሾሙትና የሹመት ደብዳቤያቸው ተሰጥቷቸው ከተሸኙት አምባሳደሮች አንዱ ጀነራል ባጫ ደበሌ ዛሬም ድረስ በኬንያ ኤምባሲ ስራ አለመጀመራቸውን ዛሬም በስራ ላይ ያሉት የቀድሞው አምባሳደር መሆናቸው ተስተውሏል። በቅርቡ የጠቅላይ ሚኒስትር አብይ አህመድ አስተዳደር ለሰብአዊ አገልግሎት ሲባል ግጭት የማቆም እርምጃ ወስጃለሁ የሚለውን መግለጫ የሰጠው ለጊዜው ማንነታቸው ያልተገለጸ የአሜሪካ ፖለቲከኛ ወደ ትግራይ በተደጋጋሚ ያደረጉትን ምልልስና በኬንያ የተያዘውን የጓዳ ድርድር ተከትሎ መሆኑ ተደጋግሞ መገለጹ ይታወሳል። የአውሮፓ ህብረት ልዩ መልእክተኛ ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ ፈቅደው ህወሓትን ከአሸባሪነት በምክር ቤቱ ስሙን ለማንሳት ውይይት መጀመሩን ከአንድ ወር ተኩል በፊት መግለጻቸውን ጠቅሰን መዘገባችን አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካ አስተዳደር በኢትዮጵያ ላይ ሊጥለው በረቂቅ ደረጃ የሚገኘው HR 6600 የአሜሪካ አስተዳደር በአንድ አገር የውስጥ ጉዳይ የመግባት የኢምፔሪያሊስት ፖሊሲ ውጤት ነው ሲል የአሜሪካኖቹ መጽሔት ተቃውሞውን ገለጸ። ዘመናዊ ወግ አጥባቂነት በአሜሪካ የሚል መርህን የሚከተለው The American Conservative የተሰኘው መጽሔት ዛሬ የአሜሪካ ኮንግረሶች የኢትዮጵያ የእርስ በርስ ጦርነትን የሚያራዝም አደጋን እየተከተሉ ናቸው፣ Congress risk prolonging the Ethiopian civil war በሚል ባወጣው ዘለግ ያለ መጣጥፉ የአሜሪካ አስተዳደር በውጭ ጉዳይ ፖሊሲው አካል ባደረገው በኢትዮጵያ ላይ ሊጥለው ያረቀቀው HR 6600 ረቂቅ ህግን የአሜሪካ የውጭ ፖሊሲ የተሳሳተ አካሄድና አሜሪካ አስተዳደር በኢትዮጵያ የውስጥ ጉዳይ የኢምፔሪያሊስትም ዳኛ ሆኖ የመቅረብ አካሄድ ነው ብሎታል። ህወሓት የኢትዮጵያ መከላከያ ሰራዊት የሰሜን ኮማንድ ላይ ጥቃት መፈጸሙንና ግብረ መልስ መካሄዱን ያወሳው መጽሔቱ የኢትዮጵያ ማዕከላዊ መንግስት የትግራይ ክልልን ባለፈው ሰኔ ለቆ እንኳን ቢወጣም ህወሓት በትግራይ ክልል ከመወሰን ጦርነቱን ወደ አማራና አፋር ክልሎች በማዛመት የብቀላና የጥፋት እርምጃ ያለው እልቂትና ውድመትን በክልሉ ህዝቦች ውስጥ አካሂዷል ሲል መጽሔቱ ህወሓትን በዋነኛነት ወንጅሎታል። ነባራዊ ሁኔታው ይህ ሆኖ ሳለም ህወሓት አብሮ ያረቀቀው የሚመስል ጸረ ኢትዮጵያ ህግ በአሜሪካም እየተረቀቀ ነው ያለው The American Conservative መጽሔት የአሜሪካ አስተዳደር ገና ከጅማሮው ጦርነቱ ሲቀሰቀስ በኢትዮጵያ ፌዴራላዊ መንግስት ላይ የሰላ ውንጀላዎችን ማቅረቡ፣ የአሜሪካ አስተዳደር በተለያዩ ጊዜያት በኢትዮጵያ ላይ ያወጣቸው መግለጫዎችና የጣላቸው ማዕቀቦች የአሜሪካ አስተዳደር በኢትዮጵያ የውስጥ ጉዳይ ገለልተኛ ሚና እንደማይጫወት አመላካች ነው ያለው መጽሔት የአሜሪካ አስተዳደር በኢትዮጵያ ጉዳይ ጣልቃ መግባት በኢትዮጵያ ሰላም፣ መረጋጋት፣ ዲሞክራሲን ያመጣል ብሎ ባለፈው February 4 2022 ኤሮፓ አቆጣጠር በኮንግረስ የውጭ ጉዳይ ኮሚቴ ይሁንታ ያገኘው ረቂቅ ህግ HR 66 ለኢትዮጵያ መረጋጋት፣ ዲሞክራሲና ሰላምን ሳይሆን በተቃራኒው ውድመትን፣ የሰላምና የዲሞክራሲ ሂደትን ያጓትታል፣ በኢትዮጵያ ውስጥም አምባገነናዊ አስተዳደር እንዲጎለብት ያደርጋል ሲል HR 6600ን ረቂቅ ህግን ተቃውሞታል።
የአማራ ክልል ማምሻውን ባወጣው የተድበሰበሰ መግለጫ የትላንቱን የሸንኮራ ጥቃትና ሌሎችንም ህወሓትና የህወሓት ጋር ተያያዥነት ያላቸው ጽንፈኞች እንደፈጸሙት ገልጿል። ህወሓት አሸባሪውና ወራሪው የህወሓት ኃይል በአማራ ክልል የፈጸመውን ወረራ ተከትሎ የደረሱትን ጥፋቶች መልሶ ለማቋቋም የሚደረገው ጥረት ጎን ለጎን የአማራ ክልል ህዝብ ከውስጥም ሆነ ከውጭ በህዝብ መካከል ግጭት ለመፍጠር በህቡዕም ሆነ በገሃድ የሚንቀሳቀሱ የጽንፈኛ ኃይሎች እኩይ ዓላማ በመረዳት እንደ ወትሮ ሁሉ ከመንግስት ጎን እንዲቆም ጥሪያችንን እናቀርባለን በማለት ጥቃቱ በህወሓትና የህወሓት ደጋፊዎች መፈጸማቸውን በተድበሰበሰ መግለጫ ገልጿል። ጽንፈኛና ጸረ ሰላም ቡድኖች አደብ ለማስገዛት በሚደረጉ እንቅስቃሴዎችና የህግ የበላይነትን የማስከበር መንግስታዊ ስምሪት ሆን ተብሎ በሚለቀቅ የተሳሳቱ መረጃዎች ህዝቡ ሳይወዛገብ በሰብአዊነት ላይ የሚፈጸም ወንጀልን ለመከላከል የዜግነት ድርሻችሁን እንድትወጡ የክልሉ መንግስት በአክብሮት ይጠይቃል ያለ ሲሆን፣ በሌላ በኩል በማወቅ የሚሆን ባለማወቅ ከጽንፈኛና ጸረ ሰላም ኃይሎች ጋር ቀጥተኛም ሆነ ተዘዋዋሪ የጥፋት ትስስር በመፍጠር የአማራ ክልል የቀውስ ሜዳ ለማድረግ፣ የክልሉ ህዝብ ማህበራዊ እረፍት ለመንሳት እንዲሁም የህዝባችንን ሰላምና የልማት እድል በመንፈግ ከድህነት እንዳይወጣ ለማድረግ ታልሞ የተዘጋጀ የጠላት እቅድ በመፈጸም ሆነ በማስፈጸም እኩይ ተግባር ውስጥ የተዘፈቃችሁ አካላት ከድርጊታችሁ እንድትቆጠቡ የክልሉ መንግስት በጥብቅ ያሳስባል ብለዋል። የክልሉ መንግስት በስም ያልጠቀሳቸው እነዚህ ወገኖች በሰሜን ሸዋ ዞን ምንጃር ሸንኮራ፣ በመልካ ጅሎና ሲናናጆ ቀበሌ እንዲሁም በማዕከላዊ ጎንደር ዞን በአንድ አንድ አካባቢዎች በወንድማማችና እህትማማቾች መካከል በአንድነትና በፍቅር ለሺህ ዘመናት አብሮ በኖረው የአማራ ህዝብ መካከል እንዲሁም ከኦሮሞና ከጉሙዝ ህዝብ ጋር የግጭት ሙከራ መደረጉን ጠቅሶ በአማራና በሁሉም ክልሎች ህዝብ ሆደ ሰፊነትና በጀግኖች የጸጥታ አካላት ተሳትፎ የጥፋትና የእልቂት ፍላጎታቸው ሳይሳካ መቅረቱን እንዲከሽፍ መደረጉን ገልጿል። ይህንን የጥፋት ሙከራ ለመቆጣጠርና ለመቅረፍ የአማራ ብሔራዊ ክልላዊ መንግስት ከኦሮሚያና ከቤንሻንጉል ጉሙዝ ክልል መንግስት ጋር ተባብሮ በመስራት ላይ ይገኛል ያለው ይኸው መግለጫ ከየትኛውም ጠላት ጋር የምናደርገውን ትግል ከሰላም ወዳድ ወገኖቻችን ጋር በመተባበር አጠንክረን እንቀጥላለን ያለ ሲሆን፣ እዚህና እዚያ በመርገጥ የክልሉን ህዝብ ሰላምና ደህንነት አደጋ ላይ ለመጣል በግልጽም ሆነ በህቡዕ የምትንቀሳቀሱ ኃይሎች በዚህ እኩይ ድርጊታቸው የማትታቀቡ ከሆነ በማንኛውም ጊዜና ቦታ ማንኛውንም አይነት ህጋዊ እርምጃ የሚወስድ መሆኑን አበክሮ ያስጠነቅቃል በማለት በስም ላልጠቀሳቸው ማስጠንቀቂያ አውጥቷል። የአማራ ክልል መንግስት የክልሉን ልማትና የህዝቡን ሰላምና ደህንነት ለማስጠበቅ ሲል በሚወስደው ማንኛውም አይነት ህጋዊ እርምጃ መላው የክልሉ ህዝብ ከመንግስት ጎን እንዲቆም በድጋሚ በአክብሮት ጥሪ ያቀርባል ያለ ሲሆን፣ በህዝብ ስም እየነገዱ የህዝብን ሰላምና ደህንነት ቅርቃር ውስጥ ማስገባት የህዝብን ጸርነት እንጂ ህዝባዊነት አይደለም በማለት መግለጫውን አጠቃለዋል። የአማራ ክልል የፌዴራሉ መንግስት ጦርነቱን አቁሜያለሁ ካለና ህወሓት የጀመረውን ጥቃት አጠናክሮ ከገለጸ በኋላ ጠቅላይ ሚኒስትሩ በሚሰበስቡት ብሔራዊ የጸጥታ ምክር ቤት የተወሰነውን ውሳኔ መሰረት በማድረግ ፋኖን ኢመደበኛ በማለት በተደጋጋሚ ሲያሳድድ የቆየ ሲሆን፣ ትላንት እንኳን በምዕራብ ጎጃም በከሰላ የፋኖ አባላትና አሰልጣኞችን በአካባቢው ሚሊሻና ፖሊሶች ማስከበቡን ጠቅሰን መዘገባችን ይታወሳል። በየአካባቢው ያሉ ፋኖች በአማራ ህዝብ ላይ የተደቀኑ ስጋቶች ሙሉ ለሙሉ እስካልተወገዱ ድረስ መንግስትን አምነን ህዝባችን ዳግም ለጥቃት አናጋልጥም፣ መሰረታዊ ወታደራዊ ስልጠና እንወስዳለን የሚል አቋማቸውን አጽንተው እንቅስቃሴያቸውን ቀጥለዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ በቻይና መንግስት ድጋፍ ካቋቋመችው የኢንዱስትሪ ፓርኳ በ6 ወር ውስጥ የ24 ሚሊዮን የአሜሪካን ዶላር ገቢ ማግኘቷም ተገለጸ። ሽንዋ የዜና አገልግሎት የደብረ ብርሃን የኢንዱስትሪ ፓርክ ዋና ስራ አስኪያጅ የሆኑት የሺጥላ ሙሉጌታን ጠቅሶ እንደዘገበው ካለፈው የፈረንጆቹ ሐምሌ ወይም ጁላይ 8 እስከ ዛሬ ድረስ ባሉት 6 ወራት ውስጥ ከፋብሪካው ለገበያ የቀረቡ የግብርናና የጨርቃጨርቅ ምርቶች ውስጥ 24 ሚሊዮን የአሜሪካን ዶላር ትርፍ ተገኝቷል ብለዋል። ከአዲስ አበባ ከተማ 110 ሰሜን አቅጣጫ በምትገኘው የደብረ ብርሃን ከተማ ውስጥ በቻይናው የኮሚኒኬሽን ኮንስትራክሽን ካምፓኒ CCCC እንደ ፈረንጆቹ አቆጣጠር በ2019 የተገነባው የደብረ ብርሃን ኢንዱስትሪያል ፓርክ ከ1700 በላይ ዜጎች የስራ እድል መስጠቱን አቶ ሙሉጌታም ለሽንኋ የዜና አገልግሎትም ተናግረዋል። በአሁኑ ወቅት በተለያዩ የኢትዮጵያ ከተሞች ውስጥ ከደርዘን በላይ የሚቆጠሩ የኢንዱስትሪያል ፓርኮች በስራ ላይ መሆናቸው፣ አያሌ ተመሳሳይ የኢንዱስትሪ ፓርኮችን በመገንባት ላይ እንደሚገኙ የገለጸው ሽንኋ ይህ እንቅስቃሴ ኢትዮጵያ በመጪው የፈረንጆቹ 2025 በአፍሪካ አህጉር ውስጥ የቀላል ኢንዱስትሪዎች መናኸሪያ ለማድረግ ከታቀደው እቅድ አንዱ ሲሆን፣ በኢትዮጵያና በቻይና መካከል በተለይ በኢንዱስትሪ መስክ የተጠናከረ ግንኙነት አለው ያለው ዘገባው በርካታ የቻይና ኩባንያዎችም በኢትዮጵያ ውስጥ በተለያዩ የስራ ዘርፎች ይገኛሉ፣ የእውቀትና የገንዘብ ልገሳም ለኢትዮጵያ ያደርጋሉ ብሏል። ኢትዮጵያና መሰል 38 የአፍሪካ አገራት ወደ አሜሪካ ገበያዎች ያለ ቀረጥ ምርቶቻቸውን እንዲያስገቡ የዛሬ 20 ዓመት በፊትም የተሰጠው እድል ወይም በእንግሊዝኛው ምህጻረ ቃል አጓ በቅርቡ የአሜሪካ አስተዳደር በሰሜን ኢትዮጵያም ጦርነት ጋር በተያያዘ ኢትዮጵያም የእድሉ ተጠቃሚ እንዳትሆን ፕሬዚዳንት ጆ ባይደን በፊርማ ማጽደቃቸውን ተከትሎ ኢትዮጵያ እንደ አማራጭ ገበያ ቻይናና መሰል አገራትን ማቅረብ እንዳለባት በርካታ የምጣኔ ባለሀብቶች ሲመክሩ መቆየታቸው አይዘነጋም።
አዲስ አበባ የተጀመረው የሕክምና ባለሙያዎች የተቃውሞ ሰልፍ በሌሎች ክልሎችም ሊስፋፋ ይችላል የሚል ግምት አለ። የሐኪሞቹን ጥያቄ በማህበራቸው በኩል ለማፈን እንቅስቃሴ መጀመሩ ታውቋል። የጥቁር አንበሳ የጤና ባለሙያዎችና የአስተዳደር ሰራተኞች የኮሮና ወረርሽኝን ለመከላከል የሚሰጠው የአበል ክፍያ ጋር በተያያዘ ያላቸውን ቅሬታ ዛሬ ረቡዕ መጋቢት 21 ቀን 2014 ዓ.ም በሰላማዊ ሰልፍ በግቢ ውስጥ የገለጹ ሲሆን፣ ቅሬታ አቅራቢዎቹ የሆስፒታል ሰራተኞች ለ2 ዓመታት ያህል የኮሮና ወረርሽኝ በመከላከልና በመቆጣጠር ረገድ ላበረከቱት አስተዋጽኦ በ2012 ዓ.ም ሊከፈላቸው ከሚገባው ክፍያ 34% ያህሉ እንዳልተከፈላቸው ገልጸዋል። የኮሮና ወረርሽኝን ለመከላከል ከፊት ለተሰለፉት የጤና ዘርፍ ሰራተኞች የተጨማሪ አበል ክፍያ እንዲደረግላቸው የሚኒስትሮች ምክር ቤት ከ2 ዓመት ገደማ በፊት መመሪያ ወስኖ የነበረ ቢሆንም መመሪያው ሙሉ ለሙሉ ተግባራዊ አለመደረጉና በተደጋጋሚ ሐኪሞች፣ የአስተዳደር ሰራተኞች የኮሮና ወረርሽኝ አበልን በተመለከተ የሚያቀርቡትን ጥያቄ የተለያዩ አስተዳዳሪዎች በጀት የለም በሚል ወደ ጎን የሚገፉ ሲሆን፣ በተቃራኒው የሌሎች ጉዳዮች ወጪዎችን ግን ተግባራዊ ማድረጋቸው በቅሬታ ተነስቷል። ግንቦት 14 2012 ዓ.ም የጸደቀው መመሪያ በሁሉም የፌዴራል ጤና ተቋማትና ዩኒቨርሲቲ ሆስፒታሎች ተግባራዊ ይሆናል የተባለ ቢሆንም የጥቁር አንበሳ ሰራተኞች ከዚህ ክፍያ በተጨማሪ የ3 ወር የትርፍ ሰዓት ክፍያ እንዳልተፈጸመላቸው ገልጸዋል። በሆስፒታሉ ያለው የሕክምና ቁሳቁሶች እጥረትም በተመሳሳይ ለሆስፒታሉ ሰራተኞች የቅሬታ ምንጭ ሲሆን፣ ሰራተኞቹ ዛሬ ረፋድ ከሆስፒታሉ ቅጽር ግቢ በመውጣት ቅሬታቸውን ለተወሰኑ ደቂቃዎች ያሰሙ ቢሆንም በጸጥታ ኃይሎች ወደ ግቢው እንዲመለሱ ተደርገዋል። ይህ በእንዲህ እንዳለ ተመሳሳይ ጥያቄ ያላቸው በመላው ሀገሪቱ የሚገኙ የጤና ባለሙያዎች ያሉበትን ክልልና የፌዴራል መንግስቱ የሚያስተዳድራቸው ሆስፒታሎች ውስጥ የሚሰሩ ጭምር ተመሳሳይ የተቃውሞ ሰልፍ ሊያደርጉ ይችላል የሚል ስጋት ያለ ሲሆን፣ ይህንኑ በሐኪሞቹ ማህበርና በሆስፒታል አስተዳደሮች በኩል ለማፈን እንቅስቃሴ መጀመሩ ታውቋል። ከዚህ ቀደም ሐኪሞች ደሞዝ ጭማሪ ጥያቄን መሰረት አድርጎ ያቀረቡትን ጥያቄ በቀጥታ ከአሸባሪውና ወራሪው የህወሓት ኃይል ጋር በማያያዝ ጠቅላይ ሚኒስትሩ በጠሩት መድረክ ላይ ከጦርነቱ አስቀድሞ ለማሳቀቅና ለማሸማቀቅ መሞከራቸው በጊዜው ጥያቄው እንዲረግብና ሐኪሞች በአደባባይ ይዘውት የነበረው ተቃውሞ ወረራውን ተከትሎ እንዲዳፈን ቢደረግም ዛሬም ድረስ በሕክምና ባለሙያዎችና በሕክምና ድጋፍ ሰጪ ሰራተኞች ከፍተኛ ቅሬታ እንዳለ ለማወቅ ተችሏል። የጤና ሚኒስቴር በተደጋጋሚ መመሪያው ተግባራዊ እንዲሆን ከተለያዩ አካባቢዎች የሚቀርቡ የሐኪሞችና የአስተዳደር ሰራተኞች ጥያቄዎችን በመመሪያው መሰረት እንዲፈጸም በማለት የጥቁር አንበሳ ዩኒቨርሲቲ ሆስፒታልን ጨምሮ በየደረጃው በደብዳቤ ምላሽ ሲሰጥ መቆየቱን ተከትለው የወጡ መረጃዎች ይገልጻሉ።
ድምጻችን ይሰማ። በአግባቡ ይከፈለን። ከ2012 ጀምሮ የኮቪድ ክፍያ አልተከፈለንም፣ አልተከፈለንም። የአስተዳደር ሰራተኞች መብት ይከበር፣ ይከበር፣ ይከበር።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። In and Out Income Tax። በአጭር ጊዜ በደንበኞቹ አድናቆትን እያገኘ የመጣው In and Out Income Tax በፍላጎቶ ታክሶን በፍጥነትና ያለ ቀጠሮ መጉላላት ያዘጋጃል። ታክሶን ለማሰራት ሲያስቡ In and Out Income Tax ብቅ ይበሉ። ያልተከፈለው የ stimulus check ካለ አያሳስቦ፣ ከታክሶ ጋር አንድ ላይ አመልክተን በፍጥነት ያገኛሉ። ታክሶን በፈጣን ሁኔታ ለማሰራት ይሁን ያልደረሰዎትን የ stimulus check ለማግኘት In and Out Income Tax ብቅ ማለት። ለታክሲ፣ ለ limo፣ ለ Uber ይሁን ለማንኛውም የታክስ አገልግሎት In and Out Income Tax አለልዎት። ብቅ ይበሉና በአገልግሎታችን ተደስተው ይሂዱ። ፉአድ ሙሳ፣ In and Out Income Tax፣ ስልክ 702 756 3477፣ 702 756 3477። አድራሻ ቪላ ቪታ ፊት ለፊት። In and Out Income Tax። በኢትዮጵያ የነዳጅ እጥረትን መሰረት በማድረግ በተለያዩ ክልሎች የፈረቃ ስርዓት ተግባራዊ የሆነ ነው። በድሬዳዋ የነዳጅ እጥረትን ታሳቢ ያደረገ ፈረቃ ቅሬታ እያስነሳ ይገኛል። በሲዳማ ክልል ሐዋሳ ከተማ የነዳጅ እጥረትን መሰረት አድርጎና ለነዳጅ የሚደረጉ ሰልፎችን ለመቀነስ የሰሌዳ ቁጥራቸው የመጨረሻ ቁጥር ሙሉና ጎደሎ በማለት ነዳጅ የሚቀዱበትን ቀን ይፋ ማድረጉን ተከትሎ ሰልፍ የቀነሰ ቢሆንም የነዳጅ እጥረቱ ግን ዛሬ በአገሪቱ የተለያዩ አካባቢዎች ጫና እየፈጠረ ይገኛል። በሲዳማ ክልል ተግባራዊ የተደረገውና በሌሎች ክልሎችም ተመሳሳይ እርምጃ ሊወሰድ ይችላል የሚል ግምት ያለ ሲሆን የነዳጅ እጥረቱ ከቁጥጥር ውጭ እንዳይሆን ስጋት እንዳለ ታውቋል። መንግስት ለነዳጅ እጥረቱ በተደጋጋሚ ህገወጥ ነጋዴዎች አስተዋጽኦ እንዳላቸው ሲገልጽ የነበረና በነዳጅ ዋጋ ላይ መጠነኛ ጭማሪ ቢያደርግም ዋና ከተማዋን አዲስ አበባን ጨምሮ ለነዳጅ ረጃጅም ሰልፎች በተለያዩ አገሪቱ አካባቢዎች እየታየ ይገኛል። ይህ በእንዲህ እንዳለ የድሬዳዋ አስተዳደር መንገድ ለሰው በሚል በሳምንቱ እሁድ ከንጋት 12 ሰዓት እስከ ቀኑ 6 ሰዓት ድረስ በሞተር ተሽከርካሪ ላይ የጣለውን የእንቅስቃሴ ገደብ ተከትሎ በርካታ ማህበራዊና ኢኮኖሚያዊ እንቅስቃሴዎች ላይ የሚያሳድረው አሉታዊ ተጽዕኖ ከግምት ያላስገባ ነው የሚል ቅሬታ በነዋሪዎች እየቀረበበት ይገኛል። የመስተዳደሩ መንግስት ኮሚኒኬሽን ቢሮ ለህብረተሰቡ ጠቀሜታ ያበረክታል በሚል ተግባራዊ የሆነው የተሽከርካሪ እንቅስቃሴ ገደብ ላይ የተነሱ ቅሬታዎችን መሰረት በማድረግ ማሻሻያ መደረጉን ገልጸው መንገድ ለሰው በሚል መሪ ሀሳብ ባሳለፍነው ሳምንት እሁድ በድሬዳዋ ተግባራዊ የተደረገው የተሽከርካሪ እንቅስቃሴ ገደብ ድንበር ተሻጋሪ ከሆኑ የጭነት ተሽከርካሪዎችና አምቡላንሶች ውጪ በከተማው ማንኛውም የሞተር ተሽከርካሪ እንቅስቃሴ የሚከለክል መሆኑና አንዳንድ የከተማው ነዋሪዎች ውሳኔው ትክክል አይደለም የሚል ቅሬታ እንዳላቸው ጠቅሶ DW ዘግበዋል። ከከተማ የሚወጡ ተጨማሪ መረጃዎች እሁድ የተሽከርካሪ እንቅስቃሴ እንዲቆም የተደረገው ከስራ ቀናት የነዳጅ እጥረትን ችግር ለመቅረፍና ችግሮቹን ከከተማው የእግረኛ እንቅስቃሴ ጋር ለማያያዝ እንደተሞከረ የሚናገሩ ተጨማሪ መረጃዎች እየወጡ ነው። በሲዳማና ድሬዳዋ በተጨማሪ በወላይታም የነዳጅ እጥረቱን ተከትሎ ነዳጅ ለማግኘት በወላይታ ሶዶና በተለያዩ የዞኑ ከተሞች የሚገኙ በርከት ያሉ ባጃጆች ለበርካታ ሰዓታት በከተማ ውስጥ እንደሚሰለፉ በቅሬታ እየቀረበ ይገኛል። ጠቅላይ ሚኒስትር አብይ አህመድ በገዢው ብልጽግና ፓርቲ ስብሰባ ላይ የነዳጅ እጥረትን በማያያዝ በተለይም በሶማሌ ክልል መንግስት በድጎማ የሚሸጠውን ነዳጅ ከሀገር ቤት በቶጎ ጫሌ በኩል በማስወጣት ወደ ጎረቤት ሀገራት እንደሚሸጥ በማስጠንቀቂያ ጭምር ያነሱ ሲሆን፣ በቅርቡ የሶማሌ ክልል የተወሰኑ ነዳጅ ማደያዎችን ከመዝጋት ጀምሮ ህገወጥ ነዳጅ ሲያዘዋውሩ አግኝቻቸው ያለው ያላቸውን በቁጥጥር ስር መዋሉን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሳውዲ አረቢያ በተለያዩ እስር ቤቶች ውስጥ እጅግ አስከፊ ለሆነ የሰብአዊ መብት ጥሰት የተጋለጡ ኢትዮጵያውያን ወደ ሀገራቸው የመመለሱ ዘመቻ ተጀመረ። ለወራት ተቋርጦም ወይም ተቀዛቅዞ የነበረው ዜጎችን ከሳውዲ አረቢያ ወደ አገር ቤት የማጓጓዙ ዘመቻ ዛሬ በይፋ የተጀመረ ሲሆን፣ በዚህ ኦፕሬሽን በሳውዲ እስር ቤቶች ውስጥ ለተለያዩ አካላዊ፣ ስነ ልቦናዊ ተጽዕኖ የተዳረጉ 438 ኢትዮጵያውያን ወገኖች ቦሌ ዓለም አቀፍ አውሮፕላን ሲደርሱ በርካታዎችም ከደረሰባቸው የሞራል ስብራት አኳያ የአገራቸው መሬትን ተደፍተው ሲስሙ ፈጣሪያቸውን ሲያመሰግኑም ተስተውሏል። ከሳውዲም የሪያድ ከተማ እስር ቤት ወጥተው በአገራቸው አየር መንገድ አጓጓዥነት ለአገራቸው መሬት የበቁት ከቤተሰቦቻቸውና ከሕዝባቸው ጋር የተቀላቀሉት በሳውዲ ታሳሪ ኢትዮጵያውያን ለወራት በዘለቀው በሳውዲ አረቢያ ከደረሰባቸው በርካታ የሰብአዊ መብት ረገጣዎችም ቆይታና እንግልትነትን በተመለከተም ከተመላሾቹ መካከል ሮዛ አሊና አገሬ አለባቸው ወደ እናት አገራችን ኢትዮጵያ በመመለሳችን በእጅጉ ደስተኞች ነን፣ ለፈጣሪም ምስጋና ይገባል ሲሉ ለአገር ውስጥ የዜና መገናኛ ብዙሃናትም ተናግረዋል። በኢትዮጵያ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖና አግባብነት ባላቸው የመንግስት ባለስልጣናት ቦሌ ዓለም አቀፍ አውሮፕላን አቀባበል የተደረገላቸው የሳውዲ አረቢያ ተመላሽ ኢትዮጵያውያን በቀጣይነትም ወደ ጊዜያዊ ማቆያና ማገገሚያ ስፍራ መወሰዳቸው ታውቋል። በሳውዲ አረቢያ ውስጥ በተለያዩ ጊዜያት የገቡ ወደ 700 ሺህ የሚጠጉ ኢትዮጵያውያን የሚኖሩ ሲሆን ከነዚህ መካከል ከ400 ሺህ በላይ በሳውዲ ውስጥ የመኖር ህጋዊ ፍቃድ የላቸውም ተብለው ለእስራት አሊያም ለወከባ መዳረጋቸው የኢትዮጵያ መንግስት በተለይ የውጭ ጉዳይ ሚኒስትር ለጊዜው 100 ሺህ የሚጠጉ የሳውዲ እስር ቤቶችን የሚማቅቁ ወገኖችን ለማመላለስ እቅድ መያዙን መረጃዎችም ይገልጻሉ።
የቻይና ባለሀብቶች በኢትዮጵያ በተለያዩ ኢንቨስትመንቶች ለመሳተፍ ፍላጎት እንዳላቸው የሀገሪቱ አምባሳደር ገለጹ። የቻይና ባለሀብቶች ወደ ኢትዮጵያ በማምጣት በተለያዩ የኢንቨስትመንት አማራጮች ላይ እንዲሳተፉ እየሰራ መሆኑን በኢትዮጵያ የቻይና ኤምባሲ ገልጿል። የቻይና አምባሳደር ዛሬ የአዋሳ ኢንዱስትሪ ፓርክ የስራ እንቅስቃሴን በጎበኙበት ወቅት እንደተናገሩት በአዋሳ ኢንዱስትሪ ፓርኮች የተገነቡ መሰረተ ልማቶችን፣ አምራቾች ኩባንያዎችን፣ ፋብሪካዎችን እንዲሁም የሰራተኞችን የስራ እንቅስቃሴ መጎብኘታቸው ተገልጿል። ስለ ሐዋሳ ኢንዱስትሪ ፓርክ አመሰራረት ዝርዝር የስራ እንቅስቃሴ እንዲሁም የምርት ሂደቱ ሰፋ ያለ ገለጻ በፓርኩ ስራ አስኪያጅ አቶ ፍጹም ከተማ የተደረገላቸው አምባሳደሩ አዳዲስ የቻይና ባለሀብቶችን ወደ ኢትዮጵያ ለማምጣትና በተለያዩ ኢንቨስትመንት አማራጮች እንዲሳተፉ ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ጋር ሰፊ ስራዎች እየተሰሩ መሆናቸውን ገልጸዋል። ይህንን ወደ ውጤት ለማምጣት ቁርጠኝነት እንዳላቸው አምባሳደሩ ጠቅሰዋል። በሐዋሳ የተገነቡ የኢንዱስትሪ ፓርክ ፋብሪካዎችን ጨምሮ አሜሪካን ለተወሰኑ አፍሪካ ሀገራት የሰጠችው የኢኮኖሚ ተጠቃሚነት እድል አጎዋ ላይ ማዕቀብ መጣሉን ተከትሎ የኢንዱስትሪ ፓርኮች የሚገኙ ሰራተኞች ስራ ያጣሉ የሚል ስጋት እንደነበርና ችግሩን በዲፕሎማሲያዊ ጥረት ለመፍታት እንቅስቃሴ መጀመሩ ይታወሳል። ይህ በእንዲህ እንዳለ በአሸባሪውና ወራሪው የህወሓት ኃይል በከፍተኛ ደረጃ ውድመትና ዘረፋ የደረሰበት የኮምቦልቻ ኢንዱስትሪ ፓርክ ከጉዳት መልሼ አገግሜ ከ3.4 ሚሊዮን ዶላር በላይ የውጭ ምንዛሪ አግኝቻለሁ ሲል አስታውቋል። በ2014 በጀት ዓመት ከውጭ ንግድ ከ7.4 ሚሊዮን ዶላር በላይ ገቢ መገኘቱን የገለጸው የኮምቦልቻ ኢንዱስትሪ ፓርክ ዛሬ በፓርኩ ዋና ስራ አስኪያጅ አቶ አህመድ ሰይድ ለጋዜጠኞች በተሰጠ መግለጫ ላይ ነው። ፓርኩ በድጋሚ ወደ ስራ ከተመለሰ በኋላ 3.4 ሚሊዮን ዶላር የውጭ ምንዛሪ ማግኘቱን፣ ካለፈው ሐምሌ ወር ጀምሮ 7.7 ሚሊዮን ዶላር የሚያስገኙ ምርቶችን ወደ ውጭ ለመላክ አቅዶ ከ7.4 ሚሊዮን ዶላር በላይ ገቢ ማግኘቱን አቶ አህመድ ተናግረዋል። በአሸባሪ ቡድን ከፍተኛ ውድመት የደረሰበት የኮምቦልቻ ኢንዱስትሪ ፓርክ ከጦርነቱ በፊት 3200 ሰራተኞች እንደነበሩት ገልጸው በድጋሚ ስራ ሲጀምር ወደ ስራ የተመለሱት 2100 ሰራተኞች ብቻ መሆናቸውና ቀሪ ሰራተኞች ወደ ስራ ለመመለስ ከካምፓኒዎች ጋር በመሆን ስራዎች እየተሰሩ መሆናቸውን ገልጸዋል። በኮምቦልቻ ኢንዱስትሪ ፓርክ ላይ በተደረገ ጥናት ፓርኩ በጦርነቱ ምክንያት ግማሽ ቢሊዮን ብር አጠቃላይ ጉዳት እንደደረሰበት ገልጸው ፓርኩ በሽብር ቡድኑ ከፍተኛ ውድመትና ዝርፊያ እንደተፈጸመበትም ተናግረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያለውን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ Official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችን like በማድረግ፣ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።